እንስማ የሚለውን፣ መረጃ ቲቪ የሚለውን እንስማ። አቤ አቤ ከሜሎ እንደ አንተ ቡቅና ቀጥል ቀጥል።
አላችሁ እና መረጃ ቴሌቪዥን የዘመድኩን በቀለን ፕሮግራም እንዲያቆም ከፍተኛ የሆነ ጥሪ ማድረግ አለብን። ሁላችን መረባረብ መቻል አለብን። ይህ ቴሌቪዥን ብዙ ጥቅም ያገኘንበት፣ ከፍተኛ ድጋፍ የተገኘበት፣ ብዙ ስራ የሰራና ከሁሉም በላይ ደግሞ አሁንም ለትግሉ የሚጠቅሙ በርካታ ሚዲያዎች የሚተላለፉበት ነው መረጃ ቴሌቪዥን። እና ብዙ ቅልቦች ያቋቋሙት፣ ብዙ ጠንካራ ሰዎች የደከሙበት፣ እኔንም ጨምሮ ብዙ ጊዜና ገንዘባችንን ያጠፋንበት ይሄ ፕሮግራም እንዲህ አይነት ስድብ ፕሮግራም ማቅረብ የለበትም እና ይህም ፕሮግራም እንዲያጠፍ እንዲሰርዝ እንማጸናለን።
ገንዘባችንን
ይህን የሚያደርግ ዘመቻ ማስተባበር እንፈልጋለን ያላችኋላችሁ። ይህን ዘመቻ እቀላቀላለሁ። እኔ ምንም ጥያቄ የለውም፣ እቀላቀላለሁ። ግን ምክሬ በዚህ ፕሮግራም ውስጥ የሚተላለፉ ጥሩ ጥሩ ፕሮግራሞች ለፕሮግራማቸው ሲሉ እነሱም አንድ ነገር ቢያደርጉ አሳስባለሁ። I know ማንም መብቱ ነው። እኔ የራሴ ነው የምሰራው፣ ሌላው የፈለገውን ማለት ይቻል ይሆናል። I don't know። እኔ እነሱ ጋር ብኖር ኖሮ አንድም ይሄ ነው እዛ platform መረጃ ላይ እንዳልቀጥል ያደረገኝ ይሄ ነው። እንደዛ አይነት በጣም የሰራነውን የሚያፈርስ ነገር the same ቴሌቪዥን ላይ ሲተላለፍ አብሬ መሳተፉ በጣም ከብዶኝም ጭምር እና I think እስካሁን የሰራውን የመረጃን ጥሩ ስራ ላለማጥፋትና ቀጥሎ ወደፊትም ለመሄድ፣ ከሁሉም በላይ ደግሞ እዛ ላይ የሚተላለፉ ጥሩ ጥሩ ፕሮግራሞችን እንዳያውክ ይሄ ምንም ነገር ምንም ነገር ጠብ የሚል ጥሩ ነገር ሳይሆን ከፍተኛ ክፋትና አማራን የሚያፈልስ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ
እኔ ጌታ፣ መረጃ ቲቪ ላይ ዘመድኩን ይውረድ ነው ያልከው። እኔ ምላሽ እሰጥሃለሁ። መረጃ ቲቪ ቁረጠውችን ቁረጥና ነገ ዛሬ ደግሞ እያለቀስክ ንገራቸው። መረጃ ቲቪ አምጬ አምጬ ለምኜ ምንተ ስሟ ለማርያም ብዬ ያቋቋምኩት ነው። የመረጃ ቲቪ ባለቤቶች አያገባቸውም። የመረጃ ቲቪ ባለቤቶች አይመለከታቸውም። መረጃ ቲቪ የኔ ነው፣ የኔ የዘመዴ ነው። ንገራቸው፣ ደውለህ ንገራቸው። ሰልፍ ውጣ። እዚህ ቀጥል። ምንድን ነው የሚለው?
ብዙ ጀግኖችን የሚያሳጣ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ
የለውም እንደ የተበላሸብህ ነው አንተ።
ብዙ ጀግኖችን የሚያሳጣ።
በቃ አንተ አልሰራልህ ብሏል። ችግር የለም። እና አቤ አበበ በለው ልነግርህ የምፈልገው መረጃ ቲቪ እርምህን እንድታወጣ ነው። መረጃ ቲቪ የኔ ነው። ደውልላቸው። ሰዎቹ መሰረቱ፣ ለህዝብ ሰጡ፣ ሄዱ። በቃ መረጃ ቲቪ ላይ የሚያገለግሉ ሰዎች በሙሉ ሀብት ነው፣ ንብረት ነው። አለቀ። መረጃ ቲቪ እንዲህ አይነት ለእውነት የቆመ የሚተላለፍ መረጃ ቲቪ ነጋዴ አይደለም፣ ነጋዴ አይደለም። አየር ሰዓት ቆመን ለምነን ድንጋይ ይዤ እንተ ስሟ ለማርያም እንተ ስሟ ለማርያም ስለማይጸና ሆዷ እባካችሁ 5 10 ያላችሁ እያልኩ ነው። ያኛውን ቪዲዮ አምጣው። በቀለ ዘመድኩን እያለ ስሜን ገልብጦ በፈረንጅ አፍ የጠራብኝን አምጣ። አንተ ቴክኒሽያን ዛሬ ደካማ ሆነሃል፣ ደካማ ሆነዋል። ሲያሰድበኝ የከረመ ነው አበበ በለው ማለት ነው። ስለዚህ መረጃ ቲቪ ማለት ያኛውንም አምጣልኝ። እኔ ባለፈው ለቅቄ የነበረውን የአራት ስለማይሆን ህዝቡ ይፍረድ እና ለምንድን ነው ዘመቻ የተነሳብኝ? ወደ ዋናው ጉዳይ ገና ገና ሳልገባ ሊነጋ ነው። ዛሬ መላቀቅ የለም፣ እድር እንላታለን፣ እዚሁ እናድራታለን እንጂ አንላቀቅም። ይሄኛውም ማለት ነው። ይሄኛውን ልቀቅልኝ፣ አሁን የላኩልህ ይኸው የደረሰ ልቀቅልኝ። ከአበበ በለው ጋር ዛሬ ሂሳብ በስሱ እናወራርድና እመጣልሃለሁ፣ እመጣልሃለሁ፣ እመጣልሃለሁ። አንተ አብይ አህመድ የአውሮፕላን ከፍሎልህ አዲስ አበባ ወስዶ ሂልተን ሆቴል አስቀምጦ ሲቀልብህ ዘመዴ ብቻውን ነበር የቆመው። እኔ አረርጌ ቆቱ ስርዓቱ የሚመቸው ሰው ነበርኩ። ዳንኤል ክብረት ጓደኛዬ ነው። አቅሜን ያውቀዋል። በጻፋቸው መጽሐፍት ጀርባ ዋቢ ብሎ ዘመድኩን በቀለ ብሎ የሚጠቅስ ነው። ስለ እኔ ያውቃል። ስርዓቱ ለእኔ ይጠቅመኝ ነበር። እኔ አልገረድም ብዬ አልፈልግም ብዬ ከህዝብ ጋር ቆሜ ነው የቀረሁት። እናንተ ተገርዳችሁ ስትሄዱ አበበ ገላው ሂልተን ሲያርፍ አንተ አበበ ገላው ሸራተን አንተ ሂልተን ስታርፍ፣ ብአዴን ለአንተ ባህር ዳር ዩኒቨርሲቲ ውስጥ የሬዲዮ ጣቢያ ስቱዲዮ ሲከፍትልህ እኔ ዘመዴ እዚህ ሆኜ አብይ አህመድ ገዳይ ነው፣ እጁ ላይ ደም ያለ ነው ብዬ ከእዩ ጩፋና ከእስራኤል ዳንሳ በላይ ቀኝ ትከሻዬን እየሸከከኝ እናገር ነበር። ስትበላ ከርመህ፣ ከእሱ ጋር ስታዘጠዝጥ ከርመህ፣ የአብይ ጉዳይ እንደማይሆን ስታውቅ ከግንቦት ሰባት ተለይተህ መጥተህ ገንዘብ ማግኛው ብር ማግኛው አማራ ነው ብለህ የመጣ ሰው ነው። አንተ የመጣ ሰው ነው። እኔ ደግሞ በአንተ page እየገባው 9,000 ሰው እያየ የበኩሌን አስተዋጽኦ ያደረግኩልህ ሰው ነኝ። በ view ዶላር አግኝተሃል አንተ በእኔ። እኔ ከአንተ 5 ሳንቲም አላውቅም። 5 ሳንቲም አላገኘሁም። 5 ሳንቲም አላገኘሁም። እኔ ግን አንተን ሶስት አራቴ ግባልኝ ብለህ ገብተህ 100,000 70,000 ሰው ተመልክቶልሃል። እውነት እነጋገር ከተባለ አንተ ቴስላ ነው የምትነዳው፣ ቴስላ ነው የምትነዳው። አንተ የ700,000 ብር የ1 ሚሊዮን ብር ቤት ውስጥ ነው የምትኖረው። ቁማር የሚያጫውት ኡበር የሚነዳ ሰው በአሜሪካ ውስጥ ይሄን ሊያደርግ አይችልም። እውነቱን እንነጋገር። እናንተ ያልሰበሰባችሁት ገንዘብ፣ እናንተ ያልሰበሰባችሁት ዶላር መች ኖረ? ዋጋ ትከፍሉበታላችሁ። ካደረጋችሁት እግዚአብሔር ይቅር ይበለን። ያለበለዚያ ግን የደም ገንዘብ ነው። በአማራ ስም የተሰበሰበ ገንዘብ የደም ገንዘብ ነው። የደም ገንዘብ ነው። የደም ገንዘብ ነው። እነግርሃለሁ። ቀጥል። የሚለኝን ስሙ። ይሄ እስክስታ አይደለም። ቀጥል።
ተበታተኑ እያሉ የሚናገሩ እኛን የደገፉ እየመሰሉ በቀለ በቀለ ዘመድኩ የሚያወራውን ነገር በሙሉ ስታዩት መንግስት እኮ ባሉት ሚዲያዎች ሁሉ የሱን ያላስተዋጋል። ባሉት ሚዲያዎች እኔ 30 ዓመት ፖለቲካ ላይ ነው ያለው ሰው ነው። በቀለ ዘመድኩን 6 ዓመቱ ነው ፖለቲካ ላይ፣ የመንግስት ደጋፊ የነበረ ሰው ነው። የምታውቁት ነው። ካሁን በኋላ ይለይልናል።
ይለይ።
በምንም ለምን ነው የምናገረው? መንግስት ኢንተርኔቱን የከፈተበት ምክንያት የእሱ የማይረባ ጩኸት እንዲሰማና የእኛ እንዳይሰማ ስለፈለገ እንጂ ወርጄ መናገር ተፈጥሮዬም ፍላጎቴም አይደለም።
ብራቮ መንግስት።
ሲበዛና ደም የከፈልንበትን ትግል የሚያውክ ነገር ሲፈጠርና ያንን ደግሞ አቅምና ፕላን አድርጎ 2 ዓመት የዘጋውን ኢንተርኔት ከፍቶ በየትኛውም ዩቲዩብ ላይ ድምፁ የማይሰማ ሰው በሁሉም ዩቲዩብ እንዲነገር አድርጎ የእኛን ዩቲዩብ everyday እየዘጋ አንድ ቀን እንትናን አንድ ቀን ያኛውን ሌላ ጊዜ ነው። እናንተ ሳትሰሙ በውስጥ የነበረው ጠብ እንደነበር ታውቃላችሁ። በእስክንድር ጉዳይ ክርክር ሲነሳ እስኪው እንዲህ ቢያደርግ አይ እንዲህ ቢያደርግ እንባባል ነበር በውስጥ ማለት ነው። እስክንድርን የነካ የማርያም ጠላት ነው ነበር አቋማቸው። በምንም ታምር ሙተን ከዛ በፊት ዘመን አያስፈልግም ነበር። በቃ እንደ ስሙ እንዳጠሩት ነበር። ኧረ እባካችሁ ብለን እንደ ሰው ይበቃል እንኳን አእምሮ ጭንቅላቱ ዘሜ ስሙ
ዘሜ
ስነግራቸው አልተቻለም። ተመጣ። በቃ እስክንድር ብቻ ነው በህይወት ያለ፣ ሌላ ማንም የለም። እንዳትሰሙ ተባለ። እንደሱ አይደለም እንዴ ዋርካው ምድሬ እኮ የፋኖ አንዱ ጀግና ነው። እነ እያንዳንዳቸው ሁላቸውም አሰግድም በለው መከታውን በለው ምንም ሁሉም ጠመንጃ ይዞ ቢታ ጀግናቸው የምናበላልጥ የለም። አንድ ሆኖ አንድ ላይ ሆኖ ነው መስራት ያለበት። አትቸኩል። No, no, no፣ ሁሉም እሱ ስር ይግባ። አርፋችሁ ቁጭ በሉ፣ እሱ አትናገሩ ምናምን።
አቤ ግን
እንደነሱ አይደለንም እንጂ ይኸው ቅጁ ምናምን ሁሉ አለ።
አውጣው አውጣው።
ያ ሁሉ በውስጥ አለፈ በመከራ። እኛ ስርዓት ይዞ የፈለጉትን ተመራርጠው እንዲመጡ እንጂ ማንም ቢመጣ ቅድም ብያቸዋል። ነገም ቢሆን አሁን የምርጫ ያሉት ነገር ተቀይሮ ሌላ ቢመጣ አሰየው። እኔ የምፈልገው አንድ ሆነው ልክ እንደ TPLF እንደሆነ የአማራን ትግል የውጭ መንግስታትን ኢትዮጵያ ውስጥ ያላችሁ ወገኖቻችንንም የአቅማችሁን የምታግዙት ድርጅት እንዲኖር ነው። እኔ ምክንያቱም አሁን ለድርጅት በቅተናል። ድሮ አልነበረንም። ስምንቱ ነው የሚታገል ሰው አተን መከራ አይተናል። ሰላማዊ ሰልፍ የሚጠራተን ብዙ credit ለመውሰድ ምናምን አይደለም እንጂ ገንዘብ ልከን ሰልፍ አዘጋጁልን ብለን ዛሬ ጠመንጃ ይዘው እየታገሉ ነው። ይመሰክራሉ። አንድ ቀን ይናገራሉ።
አንድ ቀን አንድ ቀን
ገንዘብ በአዲስ ከዚህም ከዛም ከዛም ገንዘብ ሰጠን please ሰላማዊ ሰልፍ 10 ሙናችሁ ውጡ በየዩኒቨርሲቲው ብንል አሉ፣ በህይወት ይናገራሉ። ከዛ በፊት ምርጫ ተባለ ምን okay ግቡ የምትችሉ ከሆነ ከፍተኛ ገንዘብ ልከን የእያንዳንዱን ተመራጭ ዋጋ በአዲስ ልብስ ሸፍነን ምርጫ ብለን አስገብተን collectively እንድናሸንፍ የታለ። ለምን እንደሆነ ታውቃላችሁ? አማራንን ካልታገል ስለምንጠፋ። አማራን እየረዳው አይደለም። አማራ ነኝ ካልታገልኩ ስለምጠፋ ነው። ልረዳችሁ አይደለም።
አገዛዙ በተጨነቀበት ሰዓት imagine የእኛን ዝምታ።